ኢትዮጵያና የተባበሩት አረብ ኤሚሬቶች በፖለቲካ፣ በንግድና በማህበራዊ ጉዳዮች ጠንካራ ግንኙነት መፍጠር የቻሉ ሀገራት ናቸው። ሀገራቱ በንግድና ኢንቨስትመንት ዘርፍ ባለፉት ዓመታት ከፍተኛ እድገት ማስመዝገብም ችለዋል።
ባለፉት ከ2013 እስከ 2022 አካባቢ ያለው data የሚያሳየው በተለይ በንግዱ በጣም ፈጣን እድገት እንዳለ ነው። ወደ 180% እድገት ነው ያለው። ይሄ ማለት በጣም ትልቅ እድገት ነው። ጊዜው አጭር ቢሆንም በዚህ አጭር ጊዜ በጣም ፈጣን እድገት የታየበት ነው። የንግዱ አጠቃላይ trade ደግሞ ሲታይ ወደ 34 ቢሊዮን የነሱ ድራም አካባቢ እንደሆነ ነው figure ኦቹ የሚያሳዩት።
በንግድ ትስስሩ በርካታ ምርቶች ከተባበሩት አረብ ኤሚሬቶች ወደ ኢትዮጵያ የሚመጡ ሲሆን ከኢትዮጵያም በተለይ የግብርና ምርቶች ወደ ተባበሩት አረብ ኤሚሬቶች ይላካሉ።
ከዚህ ወደዛ የሚደረግ ንግድ አለ። በተለይ በጋዝ፣ በነዳጅ እና በተለያዩ፣ ከነዳጅ ውጪ ደግሞ በዘይት እና በተገጣጣሚ ሌሎች እነዚህ equipment ኦች import የሚደረጉ ወደ ኢትዮጵያ በጣም ብዙ item ኦች ናቸው ያሉት። ከእነሱ አንጻር ደግሞ የግብርና ምርቶች በተለይ ቡና እና ሌሎች የስጋ ምርት እና ሌሎች ምርቶች፣ የግብርና ውጤቶች ወደዚህ ሀገር import ይደረጋሉ።
ይህን የንግድና ኢንቨስትመንት ግንኙነት በይበልጥ ለማጠናከር የተለያዩ ስራዎች እየተሰሩ የሚገኝ ሲሆን በኢትዮጵያ በዘርፉ የተደረጉ ማሻሻያዎችም በርካታ ባለሀብቶችን የሚስብ ሆኗል።
የእኛን የኢንቨስትመንት እንትንም እያሻሻልን ስለሆነ በጣም እየተሳቡ ነው ያሉ። በተለይ ባለፈው አንድ አመት፣ በተለይ 6 ወር ውስጥ ያሉ ለውጦች በጣም attractive ናቸው። በተለይ ከዶላር አቅርቦት ጋራ የነበረው ሁኔታ መፈታቱ፣ እንደገና ደግሞ የኢንቨስትመንት ከባቢን ጥሩ ከማድረግ አንጻር፣ accessible መሆን አንጻር ነገሮች እየተሻሻሉ ስለሆነ ብዙ ባለሀብቶች በብዙ ምክንያት ኢትዮጵያን ይመርጣሉ።
ኢትዮጵያ ያላት አየር፣ የሰው ኃይልና የምትገኝበት ቦታ ምቹ መሆን በተባበሩት አረብ ኤሚሬቶች በሚገኙ ባለሀብቶች ተመራጭ እንድትሆን ያደርጋታል። አሁን ላይ 129 የሚሆኑ ባለሀብቶችም በኢትዮጵያ በሆቴል፣ በቱሪዝም፣ በቤት ልማትና በማዕድን ዘርፍ ተሰማርተው ይገኛሉ።
አሁን ላይ ወደ 129 የሚደርሱ ባለሀብቶች እንዳሉ ነው figure ኡ የሚያሳየው። ቁጥሩ በጣም sharply እያደገ ነው። አሁንም ጠይቀው በሂደት ላይ ያሉ በጣም grand የሆኑ ኢንቨስተሮች አሉ። ከኛ side የኢንቨስትመንት environment ኡ በደንብ ጥሩ እያረግን ከሄድንና ከረዳናቸው ብዙ መጠቀም እንችላለን።
አሁንም ባለሀብቶቹን ለመሳብ የተለያዩ አማራጮችን የሚጠቀሙ ሲሆን ከከፍተኛ ባለስልጣናት ጀምሮ እስከ ባለሙያዎች ድረስ በተገኘው አጋጣሚ ሁሉ በኢትዮጵያ ስላለው መልካም ዕድል ገለጻ በማድረግ ኢንቨስት እንዲያደርጉ እየተሰራ ይገኛል።
የተለያዩ መንገድ ነው የምንጠቀመው። አንደኛው እነሱ ራሳቸው demand አድርገው የሚመጡ አሉ። ሁለተኛ ደግሞ እኛ መርጠን በሴክተር ለይተን ሄደን በቢዝነስ ዘርፍ ካሉት ባለሙያዎች ጋራ propagate የምናደርግበት፣ ሀገራችንን ያላትን እድል የምናሳይበት አለ። ሶስተኛው platform ኦች እንፈጥራለን፣ የ business forum ኦች፣ እዛ ላይ briefing እንሰጣለን።
ባለሀብቶቹም ወደ ኢትዮጵያ ሲገቡ እንዳይቸገሩ የባለድርሻ አካላት የጋራ ኮሚቴ የተዋቀረ ሲሆን በዚህ መልኩ ክትትል በማድረግ ውጤታማ ስራ ለመስራት እየተሞከረ ይገኛል። ከዚህ በተጨማሪም በሁለቱ ሀገራት መካከል የተፈረሙ ወደ 17 የሚደርሱ የንግድ ስምምነቶችን እየመነዘሩ ተግባራዊ በማድረግ ለጋራ ተጠቃሚነት እየተሰራ እንደሆነም አንስተዋል።